ጤና ይስጥልን። ሰሞኑ ግብፅ ያለ ልክ የተቅበጠበጠችበት ነው። አዲሱ የደቡብ ሱዳን ውሳኔ ትንሽ አደብ ያስገዛት እንደው እንጃ። ከዚያ ውጭ ግን ክረምትን ጠብቃ የምትከፍተው የቃላት ጦርነቷና የእጅ አዙር ሴራዋ ከመቼውም ጊዜ በላይ አሁን ከፍቷል። በዚህ መሃል ሱሌማን አብደላ ከከፈተው አባይ ሚዲያ ኔትወርክ ገጽ ላይ ለእናንተ ለውድ ቤተሰቦቻችን የሚሆን ወቅታዊ ጉዳይ ስናስስ አይናችን እዚህ ጉዳይ ላይ አረፈ። እናም ለእናንተ በሚስማማ መልኩ እንዲህ አቀረብንላችሁ። አብራችሁን ቆዩም። የዓለማችንን ልዕለ ኃያል ወንዝ ይዞ በጓሮ አትክልት መብሸቅ ራስን ማሳነስ ነው። ባለፈው ሳምንት በሳውዲ የሪያድ አምባሳደር ሌንጮ ባቲና አብሯቸው ያሉ ዲፕሎማቶች ከሳውዲ የውጭ ኢንቨስትመንት ክፍል አመራሮች ጋር በኢትዮጵያ ላይ ያሉትን የኢንቨስትመንት አማራጮች በተመለከተ ምክክር አድርገው ነበረ። ታዲያ እኚህ የሳውዲ ባለስልጣናት እናንተ እኮ አላወቃችሁበትም እንጂ ሁሉንም ነገር አሟልቶ ሰጥቷችሁ ነበረም። በቀላሉ የከብት መኖ ብቻ በመሸጥ ሀብታም ትሆናላችሁ፣ ሌላውን ተዉትና ግን አላወቃችሁበትም አሉ። ኢትዮጵያ ስትባል መናጤ ድሃ ችጋራም ምንም የሌላት ምድረ በዳ የምትመስለው ብዙ ኢትዮጵያዊ አለ። አገራቸውን በመሳደብ የተጠመዱም ፖለቲከኞች አሉ። ውጭ ዓለም ግን ምነው የኛ ሆና በሆን እያለ እንዲህ ይጎመጃል። ታዲያ ይህ ስሜት ያላደረበት የአገሬ ፖለቲከኛ አሁንም ድረስ የኢትዮጵያን ገናናነት ከማሰብ ይልቅ ሰፈሬ ትቅደም ይላል። ባህር አቋርጦ አህጉር የነቀነቀው ቼ ጉቬራ በተወለደባት ዓለም አፍሪካ ውስጥ እንዲህ አይነት ፖለቲከኛ ተወልዷል። ባሮን የተሸከመች አገር፣ ገናናው ናይል የሚፈልቅባት ኢትዮጵያ በጓሮ አትክልት ሱስ ተጠምዳለች። በእርግጥ ሁሉም ያለውን ተጠቅሞ ራሱን መመገቡ እንዳለ ነው። እኛ ግን ከራሳችን አልፈን የአፍሪካን ትልቅ ሆድ መሙላት የሚያስችል ወንዝና መሬት አለን። የኢንቨስትመንት ስራችን ወደ ካፒታሊዝም ማደግ ካልጀመረ አደጋ ላይ የወደቀን መንፏቀቃችን አይቀሬ ነው። ዝነኛው ወንዝ አባይ አረቦችን በልተውት በአትክልቱ እየመገበ ነው። የግብፅ ሕዝብ በድንችና በሰላጣ ጥብስ ሰውነቱን ያፋፋው በእኛው አፈርና ውሃ ነው። አገሬ ግን ገና ጓሮ ለጓሮ በመርመጥመጥ ላይ ናት። ከኤዶም ነው እትብታችን፣ ረጅም ነው ታሪካችን። የሰው ዘር ከተገኘባት፣ ዘርን ከማዕበል ያተረፈችው መርከብ ያረፈችባት፣ የተባረከው ወንዝ የሚመነጭባት፣ መንጭቶ ምድሯን እያረሰረሰ የሚፈስባት፣ ተስፋ የሚደረግባት፣ ጠቢባን የሚፈልቁባት፣ ጀግኖች የሚወለዱባት፣ ሊቃውንት የበዙባት፣ አስተዋይና ብልህ የበዛባት ምድር 13 ወራት ይቆጠርባታል፣ ምስጢር ይመሰጠርባታል፣ ታሪክም ይሰራባታል። ልጆቿ አለቶችን ያዛሉ፣ አለቶችም ለልጆቿ ይታዘዛሉ። እጹብ የሚያሰኝ ውበት አውጥተው ያማረና የተዋበ ኪነ ሕንፃ ይሆናሉ። ልጆቿ አብያተ መንግሥታትን አሳምረው ይገነባሉ። ጥበባቸው ይልቅ ዘንድ የዓለምን ጥበብ ንቀው ከላይ ወደ ታች ያንጻሉ፣ በአለት ላይ ይራቀቃሉ። በአንድ እጁ አሻራ በሌላኛው እጁ ተኳሽ፣ ሲርብ አጉራሽ፣ ሲከፋ እንባ አባሽ፣ ክብር ሲነካ ፈጥኖ ደራሽ፣ ጠላትን ባሻገር መላሽ ይፈረጥጥበታል። ልጆቿ ክብራቸውን አሳልፈው አይሰጡም። አልፈውም የሰው ክብር በግፍ አይጥሱም። ድንበር አይጥሱም፣ ድንበርም አያስጥሱም። ካልነኳቸው አይነኩም፣ ከነኳቸው አይመለሱም። ጠላቶች ሊያስገብሩ ተነስተው እጅ ነስተው ይገብራሉ። ሊጥሉ ተነስተው ይወድቃሉ። ሊያፈራርሱ ቋምጠው ይፈርሳሉ። ሊያጠፏት ተማምለው ይጠፋሉ። ለእርሷ የለኮሱት እሳት ይበላቸዋል። ለእርሷ የተመኙት ማዕበል ያማታቸዋል፣ ይውጣቸዋል። ለእርሷ የሳሉት ጎራዴ ይቆርጣቸዋል። ለእርሷ ያሾሉት ጦር መልሶ ይውጋቸዋል። ጠላቶቿ እየተማማሉ ይነሳሉ፣ እያቃሰቱ ያልቃሉ። እየፎከሩ ይመጣሉ፣ እያለቀሱ ይመለሳሉ። እየሸለሉ ይነሳሉ፣ ከጉልበት ስር ተደፍተው መልጃ ይጠይቃሉ። ከእኛ በላይ ጀግንነት ለአሳር ነው ብለው ይመጣሉ። በጀግኖች ተቀጥተው ወኔ አልባ ይሆናሉ። ድርሳናት ስሟን ከፍ አድርገው የሚያነሷት፣ ማሸነፍ እንጂ መሸነፍ በታሪኳ ያልተገኘባት፣ ትውልድ ሁሉ የሚኮራባት፣ ጠላት ሁሉ የሚቀናባት፣ ተስፋ ባልነበረ ዘመን ተስፋ የታየባት፣ ኃያላን ነን ባዮች የሚያቆማቸው ባልነበረበት ዘመን አንገት ደፍተው እጅ የነሱባት፣ ገብተው ያልወጡባት፣ ፈጣሪ ለምስክር ያስቀመጣት፣ ከጥበበኛና ብልህ ልጆቿ ጋር የሚጠብቃት ውብ ምድር ናት ኢትዮጵያ። ታሪኩና ምስጢሩ በቀላሉ የማይመረመረው ወንዟ ግዮን ውሃ ብቻ ሳይሆን ጥበብ መንጭቶበታል። ሙላት ብቻ ሳይሆን ስልጣኔ ተጉዞበታል። ጥበብ ተመላልሶበታል። ታሪክ ተራምዶበታል። ኃያልነት ታይቶበታል። በኢትዮጵያ አብራክ የተፈጠረው ይሄው ወንዝ የተጠሙትን አጠጥቷቸዋል። ስልጣኔ ያልነበራቸውን ከእናቱ ማዕፀን እየቀዳ ስልጣኔ አሳይቷቸዋል። በደረቀ ምድረ በዳ የነበሩትን አለምልሟቸዋል። ሳይደክመውና ሳይሰለቸው እየተጓዘ ዘመናትን አገልግሏቸዋል። ታላቁ ወንዝ ግዮን፣ ታላቁ ወንዝ አባይ ከእናቱ ጉያ አፈር እያፈሰ በአስፈሪ ግርማ ሆኖ በኢትዮጵያ ሸለቆዎች እየገሰገሰ የግብፅንና የሱዳንን ደረቃማ ምድሮች አዲስ አፈር ሲሰጣቸው ኖሯል። ምድራቸውን አረስርሶ የዕለት ጉርስ እንዲኖራቸው፣ የዓመት ልብስ እንዳያጥራቸው፣ ከዛም አልፈው ለነገ የሚሉት ሀብትና ንብረት እንዲሞላቸው ሲያገለግላቸው ኖሯል። ለዘመናት በኢትዮጵያ እረኞች ዋሽንትና ዜማ እየታጀበ በእናት አገሩ ሳይውል ሳያድር መንገደኛ ሆኖ ኖሯል። እርሱ ከፈለቀበት ምድር የፈለቁ ልጆች እንግዳ ተቀባዮች፣ የታረዘን አልባሾች፣ የታመመን ጠያቂዎች፣ የተራበን አጉራሾች፣ የመሸበትን አሳዳሪዎች ሆነው ጌጣቸውንና መለያቸውን በምድርህ ሰንበት በቀየህ እረፍ ሳይሉ ዘመናት መቆጠራቸው ሳይገርመው አልቀረም። ዋሽንት እየተነፋለት፣ ዜማ እየተዜመለት፣ ቅኔ እየተቀኘለት የሚጓዘው አባይ ምድረ በዳ በበዛባቸው በእነዚህ በረሃማ ሀገሮች ሲደርስ በእልልታ ይቀበሉታል። እንኳን ደህና መጣህ ብለው ያሳርፉታል። የደረቀውን ምድራቸውን አረስርሰው አርሰውና አፍሰው እሸት ይበሉበታል፣ ጮማ ይቆርጡበታል፣ ወተት ይጠጡበታል። የፈለቀባት ምድር ልጆች በቀየህ ሰንብት እስኪሉት በትዝብት የተጓዘው አባይ ከዘመናት በኋላ በቀየው ያድር ዘንድ ማደሪያ ተዘጋጅቶለታል። በክረምት እያፈሰ ይወስድ የነበረውን አፈር ከእናቴ ጉያ ወጥቼ አልወስድም፣ አፈር አልሸከምም ብሏል። ታላቁ ልጅ እናቱን ሊጠቅማት ጥድፊያ ላይ ነው። እናቱም ብልህ ናትና ከኔ ወሰን አልፈህ እንዳትሄድ አላለችውም። አፈሬን ለእኔ ተውልኝ፣ ነገር ግን ለዘመናት ያጠጣሃቸውንም አጠጣቸው አለችው እንጂ። የእርሷ ጥያቄ የእናት ወጉ ይድረሰኝ፣ ልጄ እኔንም ጥቀመኝ ነው። ታዲያ አባይ በሀገሩ መሰንበቱን የተመለከቱት ለዘመናት አባይን ያለ ክልካይ የተጠቀሙበት አገራት በኢትዮጵያ ላይ በስውርና በግልጽ ፈተናዎቿን ያበዙባታል። ጦር አዝምተው መውጋት ያምራቸዋል። ነገር ግን ኢትዮጵያውያን በጦርነት ፍንክች እንደማይሉ ያውቃሉ። በታሪካቸውም ሞክረው አልተሳካላቸውም። ደግመው ሞክረው ተደጋግመው ተመትተዋል። ኢትዮጵያን በጦርነት ማሸነፍ እንደማይቻል ተረድተዋል። የኢትዮጵያ ሰማይ ደመና አዝሎ ዝናብ በጣለ ቁጥር ጠላቶች አብረው ይነሳሉ። ኢትዮጵያውያን በክረምት ሥራ እንደሚበዛባቸው ያውቃሉና ገበሬው እንዳያርስ፣ ማሳውን በዘር እንዳይሸፍን፣ በክረምት ከሞቀ ቤቱ እንዳይቀመጥ ባንዳዎቹን ያስነሳሉ። በየቦታው ሽብር ይፈጥራሉ። ትልቁ ጥረታቸው አባይ በእናት አገሩ እንዳይሰነብት አፈሩን ይዞ እንዲወጣ ነው። ዳሩ የኢትዮጵያ ጀግኖች ሞኞች አይደሉምና ዓይናቸውን ከአባይ ማደሪያ ከታላቁ ግድብ ላይ አያነሱም። ጠላት ዝር እንዲል አያደርጉም። የአባይን ማደሪያ የሚሰሩትም እንደ ቀንና ሌሊት ይታትራሉ እንጂ አያንቀላፉም። ኢትዮጵያውያንም መከራው ቢበዛባቸው፣ ሞቱ ቢበረክትባቸው፣ የንጹሐን መሞት ቢያማርራቸውም አባይ ላይ ግን ዓይናቸውን አያነሱም። ጠላቶቻቸው በሚያሰምሩት መንገድም አይጓዙም። ጠላቶች በኢትዮጵያ ሰማይ ስር እሳት አንድደው መሞቅን ይሻሉ። ኢትዮጵያውያን ሲቃጠሉ እነርሱ ከዳር ቆመው መመልከትን ይመኛሉ። ከአባይ የሚገኘውን ህብስት ለመቁረስ፣ በመሶብ አስቀምጦ ለመጉረስ፣ ከአባይ የሚፈሰውን ወተት ለመቅመስ አያሌ ፈተናዎችን ማለፍ ግድ ይላል።
ፈተናዎች የሚያስበረግጉት፣ የጠላቶች ድንፋታ የሚያስደነብሩት ከአባይ የሚገኘውን ህብስት አይጎርስም፣ ከአባይ የሚፈሰውን ወተት አይቀምስም። በአንድነት፣ በጀግንነት፣ በትዕግስት፣ በጽናትና በማይላላ ኢትዮጵያዊነት የቆመ ግን ከወንዙ ሲሳይ ይቋደሳል፣ ከጠላቶቹ ልቆ ይነግሳል። ከኤዶም ነው እትብታችን፣ ረጅም ነው ታሪካችን፣ ማሸነፍ ነው መለያችን። በረዘመው ታሪክ ውስጥ ሽንፈት የማያውቅ ሕዝብ ዛሬም አይሸነፍም። ጠላቶች በየዘመናቱ ተነስተዋል። ባንዳ ገዝተው ኢትዮጵያን አምሰዋል። ጀግኖቹ በፊት ለፊታቸው ከመጣው ጠላት ሲዋጉ ከኋላቸው ተወግተዋል። ዳሩ ላኪዎቹም ተላኪዎቹም በጠነከረ የኢትዮጵያውያን ክንድ አፈር በልተዋል። ለወንድምህ ጋሻ ሆነው፣ ከፊት ቀድመህ መከራውን አሻግረው፣ ዙሪያ ገባውን ጠብቀህ አስከብረው፣ ቀይህን ጠብቅ፣ ቀበቶህን አጥብቅ። ያን ጊዜ ባንዳዎች መዳረሻ ያጣሉ፣ ላኪዎችም ያፍራሉ፣ በፈተሉት ገመድ ታንቀው ያሸልባሉ። አንተ ደግሞ የድል ጽዋህን አንስተህ የደስታን ቀን ታብሳለህ። ሐዘንህን ረስተህ በደስታ ባህር ውስጥ ትዋኛለህ። ውድ ቤተሰቦቻችን፣ የዛሬውን አበቃን። ከእኛ ጋር ስለነበራችሁ አብሮነት እጅግ አድርገን እያመሰገንን በዚሁ እንሰናበታችኋለን።